ሰላም ውድ የብርሃን አካዳሚ ዩቲዩብ ቻናል ተከታታዮች እንደምን አላችሁ? በሀገር ውስጥም እንዲሁም ከሀገር ውጭ የምትገኙ ተከታታዮቻችን ሰላም ናችሁ? በዛሬው class ደግሞ ለየት ያለ ቪዲዮ ይዤላችሁ መጥቻለሁ። ዛሬ የምናየው ፊደላትና ቃላት ምስረታ፣ ፊደላቶችን እንዘረዝራለን። በእነዛ ፊደላት አማካኝነት ቃላት እንመሰርታለን። እንዲሁም ቃላት ስንመሰርት ደግሞ ስዕላቸውን ጭምር በማጣቀስ እናያለን ማለት ነው። እሺ፣ ወደ መጀመሪያው ስንሄድ በመጀመሪያ የምናየው ፊደል ነን ነው የምናየው። በመጀመሪያ እዚህ ጋር እንቆጥራለን። ነ፣ ኑ፣ ኒ፣ ና፣ ኔ፣ ን፣ ኖ። ከነ እስከ ኖ ድረስ እንቆጥራለን። ከዛ እዚህ ጋር በቆጠርነው አማካኝነት በእያንዳንዳቸው ደግሞ ምን እንመሰርታለን? ቃላት እንመሰርታለን ማለት ነው። ቃላት እንመሰርታለን። እሺ፣ እዚህ ጋር ከነ እስከ ኖ ዘርዝረናል። በነ መጀመሪያ ስንመሰርት ነን በመጠቀም እዚህ ጋር ምን የሚል ቃል መሰረትን? ነ፣ ነ ብር፣ ነብር የሚል ቃል መሰረትን ማለት ነው። ነብር የሚል ቃል መሰረትን። እዚህ ጋር ምስሉንም አስቀምጬላችኋለሁ። ነብር የሚል ቃል መሰረትን ማለት ነው። እሺ፣ በቀጣይ ቀጣይ ደግሞ ምን ይላል? ኑ ኑ ይላል። ኑግ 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 የሚል ቃል መሰረትን። ኑግ ማለት የሰብል አይነት፣ የቅባት እህል የሆነ የሰብል አይነት ነው ማለት ነው። እዚህ ጋር የኑግ ምስልን አስቀምጬላችኋለሁ ማለት ነው። More የበለጠ ግልጽ እንዲሆንላችሁ ብዬ በዚህ መልኩ ሰርቼላችኋለሁ። ኑ ኑግ። ኒ ኒ ኒ ኒ ያላ ኒያላ ኒያላ የሚል ቃል መስርተናል ማለት ነው። ኒን በመጠቀም፣ ፊደል ኒን በመጠቀም ኒያላ የሚል ቃል መስርተናል ማለት ነው። የኒያላን ምስል እዚህ ጋር አስቀምጬላችኋለሁ። ኒያላ። እሺ፣ በቀጣይ ና ና ና ናን በመጠቀም ደግሞ ናፍቆት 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 የሚል ቃል መስርቼላችኋለሁ። ናፍቆት የሚል ቃል መመስረት እንችላለን ማለት ነው። ናፍቆት። እሺ፣ ቀጣይ ኔ ኔ ኔን መጠቀም ደግሞ ኔትወርክ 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 የሚል ቃል መመስረት እንችላለን ማለት ነው። እዚህ ጋር ምሳሌ ያስቀመጥኩላችሁ ምስል 4G network የሚል የኔትወርክ አይነት ነው ማለት ነው። ስለዚህ ኔን በመጠቀም ኔትወርክ የሚል ቃል መመስረት እንችላለን ማለት ነው። ኔትወርክ የሚል ቃል መመስረት እንችላለን። ቀጣይ ን ን ንን በመጠቀም ደግሞ ንብ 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 የሚል ቃል መስርተናል። ንብ የንብ ምስልን ደግሞ እዚህ ጋር አስቀምጬላችኋለሁ። እሺ፣ ቀጣይ ኖ ኖ ኖ ይላል። እዚህ ጋር ኖቤል ኖቤል ይላል። ኖቤል ኖቤል የሽልማት አይነት ነው። እዚህ ጋር ምስሉን አስቀምጬላችኋለሁ። ስለዚህ ነን አየን። ነ፣ ኑ፣ ኒ፣ ና፣ ኔ፣ ን፣ ኖ። ከነ እስከ ኖ ምን አይተናል? በእያንዳንዳቸው ቃላት እየመሰረትን ምስላቸውን እያስቀመጥን አይተናል ማለት ነው። አሁን ደግሞ የምናየው ቀጣዩን ፊደል ይሆናል። እሺ፣ አሁን ደግሞ አን አ አ ኡ ኢ አ ኤ እ ኦ።
ከአ እስከ ኦ ድረስ አየን ማለት ነው። አሁን ደግሞ እያንዳንዳቸው ቃላት እንመሰርትላቸዋለን ማለት ነው። እሺ የመጀመሪያዋን በመጀመሪያው በአ ስንመሰርት አን ተጠቅመን ስንመሰርት አማረኛ አማረኛ የሚል ቃል መሰረትን ማለት ነው። አማረኛ የሚል ቃል መሰረትን። እሺ ቀጣይ ኡ ኡን ደግሞ በመጠቀም ኡን ተጠቅመን ኡኡታ ኡኡታ ወይንም ጩኸት ማለት ነው። ኡኡታ እዚህ ጋር ምስሉም የሚገልጸው የሆነ ጩኸት ድምፅን የሚገልጽ ምስል አስቀምጬላችኋለሁ። ኡኡታ የሚል ቃል መሰረትን። እሺ ቀጣይ ኢ ኢ ኢን ተጠቅመን ደግሞ ኢን ተጠቅመን ኢንግላንድ ኢንግላንድ ወይንም ደግሞ እንግሊዝ ማለት ነው። ኢንግላንድ የምትባለው ኢንግላንድ የሚል ምን መሰረትን? ቃላት መሰረትን። እዚህ ጋር ምስል አስቀምጫላችኋለሁ። ኢንግላንድ የሚል ቃል መሰረትን። ቀጣይስ ማን ነው? አ አ አ አመት አመት የሚል ቃል መሰረትን ማለት ነው። አዲስ አመት እንደማለት ነው። እዚህ ጋር የአዲስ አመት ምልክት አስቀምጬላችኋለሁ። ወይንም ደግሞ አበባ በሚያብብበት ወቅት አዲስ አመት ይባላል፣ መስከረም ወቅት ማለት ነው። እሺ ኤ ኤ ኤ ኤሊ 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 የምትባል እንስሳት አለች። የእሷን ፎቶ እዚህ ጋር አስቀምጬላችኋለሁ። ኤሊ። እሺ ቀጣይ እን በመጠቀም ነው። አሁን ደግሞ የምንመሰርተው እን በመጠቀም እንቁላል እንቁላል የሚል ቃል መሰረትን። እንቁላል የሚል ቃል መሰረትን። የእንቁላሉን ምስል እዚህ ጋር አስቀምጬላችኋለሁ። እሺ ኦ የመጨረሻዋ አ ቤተሰብ የመጨረሻዋ ማናት? ኦ ኦጋዴን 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 የሚል ቃል መስርቼላችኋለሁ። ኢትዮጵያ ውስጥ የሚገኝ ቦታ ነው ኦጋዴን ማለት። ኦጋዴን በረሃማ የሆነ ቦታ ነው። ኦጋዴን የሚል መሰረትኩላችሁ። ስለዚህ አም ቤተሰብ አ ኡ ኢ አ ኤ እ ኦ በሁሎችም ምን መሰረትን? ቃላት መሰረትን ማለት ነው። እሺ ቀጣይ ደግሞ የምናየው ከ ቀጣይ ከ ከ ኩ ኪ ካ ኬ ክ ኮ ከም ቤተሰብ ከከ እስከ ኮ አየን። እያንዳንዳቸው ደግሞ እንደተለመደው ምን ልንመሰርት ነው? ቃል ልንመሰርት ነው ማለት ነው። የመጀመሪያው በከ ስንመሰርት ከን በመጠቀም ስንመሰርት ከበሮ ከበሮ ይላል። የከበሮ ምስል እዚህ ጋር አስቀምጬላችኋለሁ። ከበሮ። እሺ ኩን በመጠቀም ደግሞ ኩ ኩ ኩባያ ኩባያ ይላል። የኩባያ ምልክት እዚህ ጋር አስቀምጬላችኋለሁ። ኩባያ። እሺ ኪ ኪን ደግሞ ተጠቅመን ኪ ኪሎ ሜትር ኪሎ ሜትር ኪሎ ሜትር ደግሞ ርዝመትን የምንለካበት የመለኪያ አይነት ነው። ኪሎ ሜትር ኪሎ ሜትር። እሺ ካ ካ ካን በመጠቀም ደግሞ ካርቶን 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 የሚል ምን መሰረትን? ቃል መሰረትን ማለት ነው። እሺ ቀጣይ ኬክ ኬክ ኬን በመጠቀም ኬክ የሚል ቃል መሰረትን። የኬክ ምስል እዚህ ጋር አስቀምጬላችኋለሁ። እሺ ቀጣይ ክ ክ ክን ተጠቅመን ደግሞ ክርክር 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 እዚህ ጋር የሚከራከሩ ሰዎች ምልክት አስቀምጬላችኋለሁ። ክርክር ክን በመጠቀም ክርክር የሚል ቃል መሰረትን። እሺ ኮ በከቤተሰብ የመጨረሻዋ ማን ትባላለች? ኮ ኮካ ኮላ ኮካ ኮላ ኮካ ኮላ የሚል ቃል መሰረትን። የኮካ ኮላ ምልክት እዚህ ጋር አስቀምጬላችኋለሁ። ኮካ ኮላ። እሺ አሁን ከን ቤተሰብ አየን። ከ ኩ ኪ ካ ኬ ክ ኮ ከከ እስከ ኮ አየን። በእያንዳንዳቸውም ቃል መሰረትን ማለት ነው። አሁን ደግሞ ቀጣይ የምናየው የመጨረሻችን ፊደል የዛሬ የመጨረሻችን ፊደል ወ ወ። አሁን ወን እናያለን። ወ ው ዊ ዋ ዌ ው ወ ከወ እስከ ወ ድረስ መጨረሻዋ አየን። አሁን ደግሞ እንደተለመደው በእያንዳንዳቸው ቃላት እንመሰርታለን ማለት ነው። ምስል ያለው ቃላት እንመሰርታለን ማለት ነው። በመጀመሪያ ወን በመጠቀም ወ ወንበር ወንበር የሚል ቃል መሰረትን። የወንበር ምስል እዚህ ጋር አስቀምጫለሁ። ወንበር። ሁለተኛ ውን በመጠቀም ደግሞ ውሸት ውሸት የሚል ቃል መሰረትን። ውሸት። እሺ ሶስተኛ ዊ ዊ ዊ ዊግ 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 የሚል ቃል መሰረትን። እዚህ ጋር የዊግ ምልክት ወይንም ደግሞ የዊግ ፎቶ አስገብቼላችኋለሁ። ዋ ዋ ዋሻ ዋሻ የሚል ቃል መሰረትን። የዋሻ ምስል እዚህ ጋር አስቀምጬላችኋለሁ። ዋሻ ዋን በመጠቀም ዋሻ የሚል ቃል መሰረትን። ዌ ዌ ዌን በመጠቀም ደግሞ website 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 የተለያዩ information ኦችን የምናገኝበት የተለያዩ website ኦች አሉ። ከነዛ type ኦች አንዱን እዚህ ጋር የ website ምልክት አስቀምጬላችኋለሁ ወይም ፎቶ አስቀምጬላችኋለሁ። Website ይላል ማለት ነው። እሺ ው ው ው ውሻ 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 የሚል ቃል መሰረትን። የውሻ ምስል እዚህ ጋር አስገብቼላችኋለሁ ማለት ነው። ስለዚህ የመጨረሻ ያየነው ፊደል ዛሬ ወ ው ዊ ዋ ዌ ው ወ። ስለዚህ እነዚህን ፊደላቶቹን አይተናል ማለት ነው በዛሬው ክላሳችን። ቀጣይ ደግሞ እንድንሰራላችሁ የምትፈልጉት ካለ አስተያየታችሁን፣ ሀሳብ አስተያየታችሁን አስቀምጡልን። እዚህ ጋር የምታገኙበትን ስልኮቻችንን አስቀምጠናል። በግልም መማር የምትፈልጉ ካላችሁ በስልካችንን በመጠቀም ማግኘት ትችላላችሁ። ስለምትከታተሉን እናመሰግናለን።